ጀመሩ ደግሞ እነዚህ ባለጌዎች።
ምን ነው ምን ነው ምን ነው ምን ነው ምን ነው አንተ ይህ ስራ አግባብ ነው እንደ እናንተ እንደ እንግዲህ መሸ ተብሎ በቃ ነጋ ጠባ ቡጢ መያዝ እንደው ስራ ነው እንዴ? ምንድን ነው እንዲህ አይነት ረብሻ?
ምን ላድርግ?
ጎረቤቱስ ምን ይላል?
ይኸው ስራ ደክሜ በገባው ቁጥር በነገር ነው የምትቀበለኝ።
ተው ተው ተው፣ እንደ አሁን ይህ አትናገር፣ ምንም አትበል።
ምክንያቱ አይታወቅም።
እንዴ እግዚአብሔርን ስለምን ታሳዝናላችሁ? በጣም ነው የሚያሳዝነው በእውነት። ይሄ ሁሉ ሰው መረበሽ አለበት? በቃ ዝም በይ አንቺ፣ ዝም በይ በቃ።
ታሳብደኝ ምን ቀረ?
ተያዘ እንዴ? አመለጣችሁ እንዴ?
ማንን ነው ተያዘ የምትለው? ገብረ መድህን
ሌባ አይደለም እንዴ አሁን የተንጫጫ?
አይ ገብረ መድህን ባደረገልንማ በማን እድላችን። ደግሞስ ሌባ ቢሆን እንደዚህ እንዲነጋ ጠባ ያስጮኸናል እንዴ?
ዋይ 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 ዋይ! ለዚህ ነው እንዴ እኔ እኮ ሌባ መስሎኝ እኮ። ዋይ ዋይ! ለእናንተ ዘንድሮም ትበጠብጣላችሁ። ምን አባታችን ነው የሚሻላችሁ? ቆይ ምንድን ነው ቆይ ችግራችን ምንድን ነው? እኔ ምንም እኮ ሊገባን አልቻለም። አይተ መምሪ ለራሳችሁ ሰላም አታችሁ፣ ለሰው ሰላም ለመንደሩ ሰላም እኮ ነሳችሁ።
እኔ ምን ላድርግ ገብረ መድህን?
ምክንያታችሁ
ይኸው ስገባ እኮ በነገር ነው የምትቀበለኝ።
ዋይ ዝም በል በቃ ዝም በይ አንቺ።
ባልቻ ዝም በል እስቲ አንቺም አታጥሽ።
ምንድን ነው ቆይ ችግራችሁ?
እንደው የሚገርም ነው።
ይገርማል እኮ አቡነ አረጋዊ ነው የምላችሁ። እስቲ ሌላ ይቅር ለዚች እንኳን አንድ ፍሬ ጨቅላ ልጃችሁ ትንሽ አታስቡ እንዴ? ትንሽ አታዝኑ?
እውነቱን ነው።
ለምን ወለዳችሁ? ቆይ ባትወልዱ አይሻልም እንዴ? ለዚህ አሁን ቆይ አንተ ባልቻ ለእሷ አሁን ለዚች ልጅ አባት ነው የምትባል አንተ ነው እንዴ የምትባል?
አዎ እንደዚህ
እቦት ነው እንጂ አቡነ አረጋዊ ነው የምላችሁ። ለዚህ ለከብቶች የሚጥሉት አይነት እቦት ነው እንጂ። ቅር አለ እንዴ ባልቻ?
ምን ቅር ይለኛል? እኔ
ቅር ካለ ደረቅ ላድርግልህ?